አማራ ሕዝብ የሚነሱ ጥያቄዎችን በንግግር ለመፍታት ሰላምን ማስቀደም እንደሚገባ የሰሜን ወሎ ዞን አስተዳደር ገለጸ። የዞኑ አመራሮች ከራያ ቆቦ ወረዳና ከቆቦ ከተማ ሕዝብ ጋር በሰላም ዙሪያ ምክክር አካሂደዋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
በአማራ ክልል የተከሰተውን የጸጥታ መደፍረስ ለማረጋጋት ከህዝብ ጋር ምክክር እየተደረገ ይገኛል። የአማራ ክልል ከፍተኛ አመራሮች ከራያ ቆቦና ከቆቦ ከተማ ህዝብ ጋር ተወያይተዋል። ውለው ያደሩ የአማራ ህዝብ ጥያቄዎች እንዲመለሱና ክልሉ ሰላም እንዲሆን መንግስት የድርሻውን ሊወጣ ይገባል ሲሉ ተወያዮቹ ጠይቀዋል።
ሃይማኖቶቻችንን አክብረን ከያዝነ በእርግጠኝነት የሰላም አምባሳደር እንሆናለን ብዬ አስባለሁ።
ማንም ሰው ፍጹም አይደለም፣ ደካማ ጎን አለው። ፍጹም እግዚአብሔር ብቻ ነው። ስለዚህ አመራሮቻችንን መደገፍ፣
ልጆቻችን ወገናችን ሰላም ሰርተው እንዲበሉ ነው የምንፈልገው፣ አገር እንዲረጋጋልን።
ተወያዮቹ አያይዘውም ከመንግስት ባሻገር ህዝቡም የድርሻውን ሊወጣ እንደሚገባ ነው ያወሱት።
ይህ ጦርነት እኔ እንዳየሁት እንደ ግል አስተያየቴ ንብረታችን እያሳጣን ነው፣ አገራችንን ወደ ድህነት እያስገባ ነው።
የአካባቢያችን ሰው በተቻለ አቅም አመራሮቻችንን ብንደግፋቸው፣ ብንረዳቸው፣ አይዟቸው ብንላቸው፣ ከጎናቸው ብንሰለፍ።
በመድረክ የተነሱት የህዝብ ጥያቄዎች የክልሉ መንግስትም ጥያቄዎች ናቸው። መልስ እንዲያገኙ ደግሞ ሰላማዊ ምክክር እንጂ ጦርነት አደናቃፊ በመሆኑ መፍትሄ ሊያመጣ አይችልም ያሉት ደግሞ የሰሜን ወሎ ዞን ብልጽግና ቅርንጫፍ ጽሕፈት ቤት የፖለቲካና ህዝብ ግንኙነት ኃላፊ አቶ አብርሃም አያሌውና የአማራ ክልልን ከፍተኛ አመራሮች ወክለው ውይይቱን የመሩት የዞኑ ዋና አስተዳዳሪ አቶ አራጌ ይመር ናቸው።
ለምን የሰው ልጅ ይሞታል? ለምን ሰላም አይመጣም? የሚለውም ማለት ነው። እንዴት እናስተካክለው? ጥያቄዎቻችን ወንድሞች ስታነሱ የነበሩ ጥያቄዎችም እኛ የምናነሳቸው ጥያቄዎችም ተመሳሳይ ናቸው። ወደ ስድስት የሚደርሱ ጥያቄዎች ናቸው። የመጀመሪያው የወሰንና የማንነት ጥያቄ ነው። የልማትና የፍትሐዊነት ጥያቄ ነው። የህገ መንግስት ጥያቄ ነው። የሰንደቅ ዓላማ ጥያቄ ነው። በሌሎች ክልሎች የሚኖሩ የአማራ ክልል ተወላጆች በገፍ ተፈናቅለዋል፣ ሞተዋል ነው እና የአዲስ አበባ ጉዳይ፣ ሌሎችም በዚህ ስር የሚካተቱ ይኖራሉ። ታዲያ እነዚህ ጥያቄዎች ለመመለስ የራያን ቆቦ አመራር ማገት፣ የቆቦን አመራር ማሳደድ፣ የራያን ፖሊስና ሚሊሻ መግደል፣ ማሳደድ መፍትሄ ነው? መስራት ያለበትን ስራ በአግባቡ ከውኖ እንዲወጣ እድል ማንሰጠው።
አሁን የገባንበት ቀውስ የአማራ ክልልን ጥያቄዎች የሚመልስ ሳይሆን የሚያደናቅፍ ነው። ስለ ባንዲራ ያላችሁት በሙሉ እንዲመለስ የምክክር ኮሚሽን የሁሉም ብሔር ብሔረሰቦች ጥያቄያችሁን አጀንዳችሁን ይዛችሁ ቅረቡ ተብሏል። አማራ ክልል የሚወያዩ የሃይማኖት አባቶች፣ ምሁራኖች ተመርጠዋል። እስካሁን በዚህ ግርግር ምክንያት ጥያቄያችንን እንኳን አደራጅተን ለመቅረብ እየተጠበቅን ያለ ነው። ስለዚህ በጣም መመካከር ይጠይቀናል የሚል ሀሳብ ስላለኝ ነው። መፍትሄው የሚሆነው ምንድን ነው? ሽማግሌውም በሽማግሌነቱ ስራ ይስራ። ወንድሞቻችንን አሁንም ለመቀበል ለመጓየት ዝግጁ ነው። ጥሯቸው። ከፍተኛ አመራሮች ጋር እኛ አገናኝተን እናወያያቸዋለን። ጥያቄያቸውን አይሙቱ ከንቱ። ሌላ ብዙ ጥላት አለ፣ እንፈልጋቸዋለን።